ሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉም መልካም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንዲያው ምን ነው ልጅ ቶፊቅ እና ሶፊ እንዲያው በዛው ዲርግም አሉ አቦ። ምን ነው ድራማው አይቀጥልብንም እንዴ? ድራማውን ቀጥሉልን፣ ቀጥሉልን። እኛ እኮ መቼ ነው የሚመጡ? መጡ አልመጡ፣ መጡ አልመጡ፣ መጡ አልመጡ እያልኩ እኔ እንቅልፍ መተኛት አልቻልኩ። ከምሬ ነው የምነግራችሁ። ይሄው እንቅልፍ መተኛት አልቻልኩም። የእነ ሶፊ ድራማ መቼ ነው የሚቀጥለው? እውነት ነው ውሸት ነው እያልኩ እኔ በቃ በጠምሳራ ድፍት ልል ነው። የወሬ ሱስ አለብኝ ማለት ነው። የወሬ ሱስ ስላለብኝ እንዲያው ድፍት ልል ነው። ለምንድን ነው ታዲያ እነ ሶፊ ለምንድን ድራማውን ቀጥሉት እንዴ? ድራማውን ቀጥሉት፣ እኛ የምንሸቅልበት እንዴ። ለማንኛውም ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ደግዬ ናችሁ? አለን አለን። እንግዲህ በባለፈው ከአክስቱ ጋር ሂዶ ሶፊ ወደ ስደት ልትወጣ ነው ምናምን እያሉ ሰምተን ነበር፣ ሰምተን ነበር። በዛው እልም አሉ። እልም እንዲያው ጠላታችሁ እልም ይበል፣ እነሱም እልም አሉ። በመጀመሪያ ደረጃ እውነት መስሏችሁ የምታለቃቅሱ እህቶቼ የነ ቶፊቅ ወይም ደግሞ የማንኛውም እንትን እውነት አይደለም፣ ውሸት ነው። ስራችሁን ስሩ። ከዛ ውጭ ደግሞ ያው እኛ መተን እናሽቃብጣለን፣ ደግሞ ለማሽቃበጥ ማለት ነው እናሽቃብጣለን። ለምን ብዙ እህቶቼ ግርም የምትሉ የሶፊ ነገር እውነት እየመሰላችሁ በቃ እኛ ትዳራችን ተዋልን እንደዚህ እንላለን የምትሉት ሰላም ነው። እንዴት ናችሁ? Peace ነው። ለማንኛውም ማለት ነው ይኸውላችሁ የበኒ አደም color ሁሉ አንድ አይደለም አይደለ? የሰው ልጅ የሚኖረው ህይወት ደግሞ አላህ ስብሐነ ወተዓላ የፈቀደለት ሁላችንም እንደ color ኣችን ነው። ስለዚህ የሶፊ እውነት መስሏችሁ በቃ ወንድ ልጅ ይቅር፣ ወንድ ልጅ ይጥፋ፣ ወንድ ልጅ ይምጣ የምትሉት እህቶቼ ማለት ነው የሶፊ እውነት አይደለም። በባለፈውም በፌስቡክም ተናግሯል ተጠይቆ። ከዛ ውጭ ግን እኔ የምለው እንደ ድራማ እንከታተላለን እንጂ ለምንድን ነው እራሳቸውን ጭንቅንቅ ብላችሁ እነ ሶፊ ጠፉ፣ እነ ቶፊቅ ጠፉ ላወላ? እነሱ እኮ የእናታቸውን እንጀራ እየበሉ፣ የአባታቸውን እየበሉ፣ ከሀገራቸው ብራቸውን በዚህ እያወጡ፣ ይኸው በዚህ ማለት ነው፣ ብራቸውን በዚህ እያስወረዱ፣ ደግሞ ሲወጡ ሲገቡ ደግሞ ማለት ነው መታወቂያ አላቸው። እዛ ደግሞ ሲሄዱ ደግሞ ሱፐር ማርኬት እንደዚህ ቅናሽ አለ፣ እንደዚህ አርገው እየበሉ እየጠጡ እና እኛ ከሰው ሀገር ሁነን ለምንድን ነው የምንጨናነቀው? እንደ ፊልም አይኖ እናይላቸዋለን። ከዛ ውጭ ግን እኔ ራሴን አስጨንቄ ሆነ ምን ሆነ አልፈልግም። እንዴ ነገ ነገ ወዲያ ከዚህ ስደት ሀገር ሁኜ ብታመም ማን ነው ዘወር ብሎ የሚያይ? ብዙ እህቶቼ በጣም በጣም እውነት የመሰላችሁ አላችሁ። እውነት አይደለም። ልጅ ቶፊቅ በፌስቡክ ተጠይቆ ተናግሯል። እስከ ስንት ይከፈልሃል ሲሉት ከሰራው ማለት ካልሰራው በፊቱ ክፍያ ከሆነ እስከ 300 ሺህ ብር ብሏል። እንዴት ይህን ጥያቄ ጠየቅሽ ብሎ ተናግሯል። በጣም ከሰራው ደግሞ ከዛ በላይ ይከፈለኛል ስላለ ስለዚህ እሱ ለዛ ነው አሁን ሶፊ ጠፋሽ ሶፊ ወጣሽ የሚል፣ ገባችሁ አይደለ? ስለዚህ ይመቸው። ለምንድን ነው ራሳችሁን አጨናንቃችሁ የምትሰሩ እንዴ? እኛ እናሽቃብጣለን። ከምር ይመቻቸው የአራዳ ልጆች እንዴ። ከዛ ውጭ ግን እኔ ላፊ የሆነ ራሴንም ሆነ ምንም ምንም ሆነ መታመም አልፈልግም። እንዴ ድህነቴን አውቄ ስራዬን ስሰራ ነው የሚያምርብኝ። ገባችሁ አይደለ? ከሰው ሀገር ኑረ ሆነ በተለይ ማሽቃበጡ ምናምኑ ትንሽ እንቀንሰው፣ እናረጋጋው። ለምን እንደሆነ ታውቃላችሁ? እነሱ ከሀገራቸው ላይ ናቸው፣ ምንም አይሆኑም። ሶፊም ደግሞ አልወጣችም፣ በጀርባ ከቤቷ ሁና ነው የምትሰራው። ብዙ እህቶች እውነት መስሏችሁ ይዙ ይልቀቁ፣ ያዙ ይልቀቁ ያላችሁ አላችሁ። እውነት አይደለም። እኔ በጣም ስላናደዳችሁ ነው እንጂ ይሸቅሉበት አልናገርም ብዬ ነበር። ከምሬ ነው የምነግራችሁ። ከዛ ውጭ ግን ዝምላችሁ ያዙ ይልቀቁኝ ምናምን ምናምን አትበሉ። ሶፊ ደግሞ ብትሞት አረብ ሀገር አትሄድም። ለምን ከወጣሽ ወደዚህ ትመጣለሽ እንጂ ወደ አረብ ሀገር አትሄድም። ልንገራችሁ፣ ገባችሁ? አንዳንዴ ነገሮችን አስተውሉ፣ አስተውሉ፣ አስተውሉ። አረብ ሀገር የሚጠቅማት ቢሆን አትመለስም ነበር። ተረጋግታ ቢያንስ ትሰራ ነበር አደለ? እሷ አልፈልግም ብላ ነው የመጣችሁ አደለ? ስለዚህ እናንተ ለምንድን ነው እሷ ሶፊ ልትሄድ ነው፣ አረብ ሀገር ልትሄድ ነው፣ እንደዚህ ልትሄድ ነው፣ ያዙ ይልቀቁ ይኳላችሁ እናንተ ራሱ ማለት ነው። አትሄድም፣ አትሄድም። እንደማትሄድ ደግሞ እኔ 100% እርግጠኛ ነኝ። ገባችኋል? እርግጠኛ ባልሆንኩበት ነገር እኔ እንደዚህ ብዬ ማውራት አልፈልግም፣ ግን እርግጠኛ ስለሆንኩ ነው 100% እንደዛ ማውራው። ስለዚህ ያዙ ይልቀቁኝ የምትሉ ልጆች ስርዓት አድርጉ። ከዛ ውጭ ግን ይመቻቸው፣ ይስሩ፣ ይሸቅሉበት። አንድ ደግሞ ጡሊ ያለ ጡሊ ጦልጧላ ማለት ነው የቶፊቅ ጓደኛ ማን የሚባለው ጆሲ 70 ነው 27 የሚለው ማለት ነው። አንተ ሰገጤ ስግጥግጥ፣ አንተ ሰገጤ፣ አንተ የሴት ልጅ ማለት ነው። አንተ ማን ስለሆንክ ነው የቶፊቅን ወንድም መተህ እንደዛ የምታረገው? By the way እኔ በዚህ ቪዲዮ ልናገር አልናገር እያልኩ ብዙ ጊዜ ከራሴ ጋር ተጣልቻለሁ። አንተ ሰገጤ ማለት ነው። የልብስ አራዳ፣ የልብስ አራዳ፣ ከምር የልብስ አራዳ ማለት ነው። ይህን አድርሱለት ለዛ ቀለው ማለት ነው። እኔ በቲክታክ ሰራበታለሁ። By the way follow ነው ያየዋል ማለት ነው። አንተ ማነህ? ምንድነህ? በመጀመሪያ በአላህ የልብስ አራዳዎች ማለት ነው። ማንንም ለማሳቀቅና ማንንም እንትን ለማለት አትስሩ። ደግሞ እኔ በጣም ያናደደች ይቺ ቱሪ ነፋ ማለት ነው። ይቺ ምስራቅ ፉንፉን ሴቷ ማለት ነው። ደፈርከኝ፣ እንደዚህ ያልከኝ፣ እንደዚህ ቲክቶክ ኢትዮ የሚሰሩ ወላ ኢትዮ መዘጋት አለበት። አንተ ማነህ? ምንድነህ? አድርሱለት ማለት ነው ለዚህ ለጆሲ ተብዬ ሰገጤ። አንተ ማነህ? ምንድነህ? የልብስ አራዳ ማለት ነው። እንዲያው ወይ ከሙድህ አያምር ወይ ቁመትህ አያምር ወይ ምን አይል። እኔ በህይወት የሚያስጠላኝ YouTuber ውሸታም አስመሳይ እሱ ነው፣ ጆሲ ተብዬው ማለት ነው። ሁሉ ነገር በጥቅምና በሲንቲ የተሞላ ልጅ ነው። በደንብ አድርጋችሁ እዩት። በቲክታክም ሆነ በዚህም ሆነ በቲክታክ ራሱ ብር ያልሰጠውን ሰው ወደ guest ማስገባት አይፈልግም። ሂዱና ቤቱ ታዘቡት። አንተ ማነህ? እህቴን ደፍሮብኝ ምናምን ብለህ የቶፊቅን ወንድም አንተ የምታሳቅቀው አንተ ማነህ? ሁለተኛ ደግሞ ስጦታ ገዝተውለት ደግሞ ይህ ይበዛበታል። By the way ማለት ነው። አንድ ነገር ልንገርህ፣ አንተ የከተማ ልጅ ነኝ ብልህ ነው አደለ? እሱ የገጠር ልጅ ስለሆነ የገጠርን ሰው ልታሳቅቅ ለሃጫም ማለት ነው። የገጠር ሰው ከሌለ የከተማ ሰው ባዶ ነው ማለት ነው። ገባ? እንዳንተ ሳልባጅ አንጠልጥለው የሚሄዱት ባዶ ናቸው ልንገርህ። ምክንያቱም ገጠር ባረሰው ባንደፋረሰው ነው አንተ የምትበላ። አንተ የሄድክበት እንትን ሁኔታ እኔ በደንብ ስለገባኝ ነው፣ understand ስላረኩ ነው። አንተ ሰገጤ የወንድ አልጫ ማለት ነው። በዚሁ አጋጣሚ ደግሞ ልንገራችሁ፣ እንደዚህ አይነት አመለካከት ያላችሁ ብዙ አላችሁ። የገጠር ሰው ከሌለ የከተማ ሰው ባዶ ነው። ልንገራችሁ፣ ዝም ብላችሁ ያዙ ይልቀቁኝ አትበሉ። መንጋላ ህጫም ሁሉ የገጠር ሰው አርሶ አንደፋርሶ ስለሚያበላሽ ነው የምትበይ ማለት ነው። ኮይስ የገጠር ሰው አንድ ወር እህሉን ቢከለክል እናንተ በራብ ነው የምትተላለቁት። I know ምክንያቱም የሰራኸው ነገር እንደዛ ስለሆነ በደንብ ቪዲዮውን ሂዳችሁ እዩት ማለት ነው። ለሀጫ ማለት ነው። አሁን ደግሞ ከአንተ ይህ ይበዛበታል፣ ይህ እንትን ይበላበታል። አንተ ማነህ? By the way ማለት ነው። አንተ ሳትሆን ጥፋተኛው ቶፊቅ ዘልዛለው ነው። ለምን ይህ ቪዲዮ ሲለቀቅ ቢያንስ ማሳገድ ነበረበት። ደግሞ በ next time ደግሞ ልብስ ሊገዙለት ሂደው ይህ ይበዛበታል የሆነ አለ አይደለ? ለገጠር ሰው ያለው አመለካከት በጣም የወረደ። By the way እኔ ሰቬን አንስቻለሁ። ለምን እንደዛ አይነት ሰገጤ መከታተልም አልፈልግም። ገባችሁ? ከዛ ውጭ ደግሞ በጣም የሚያናድደው ደግሞ በእነ ሶፊ ደግሞ በቲክታክ ምንትን አንተ ማነህ? አንተ ምንድን ነው የምታስታርቃቸው? እነ ሶፊ እኮ አልተጣሉም፣ አልተጣሉም። አንተ ማነህ? ምንድነህ እንዴ? እኛ እኮ በስልክ እናወራቸዋለን። ገገማ ማለት ነው። ዝም ለራስን አታካብድ ይሆናል አይደል? በጣም እኔ በህይወት የሚያስጠላኝ ሰው ማለት ነው ራሱን የሚኮፍስ ሰው እኔ በህይወት አይመቸኝም። ወንድ ሆነ ሴት ሆነ ገባችሁ አይደለ? ሁለተኛ ደግሞ ለገጠር ሰው ያለው አመለካከት በጣም የወረደ መሆኑ ልብስ ሊገዛለት ሂዶ ማለት ነው ስጦታ ያስፈልገዋል ብለው commentator ኦች ጽፈውለት ሂዶ የሆነ ያለው አመለካከት በጣም የወረደ፣ አንተ ሰገጤ ማለት ነው ለማኝ። በዚህም ለምነህ ነው፣ በዛም ለምነህ ነው። አለቀ። በመጀመሪያ የራሳችንን ነገር እንወቅ። እኔ በጣም ያናደደ ቪዲዮ ደጋግሜ ነው ያየሁት። ከዚህ በኋላ ለገጠር ሰው ያመለካከታችሁ የወረደ ከሆነ እመኑኝ፣ ወላሂ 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 የምናደርገውን እኛ እናደርጋለን። አንተ ገገማ ማለት ነው። አንተ ሰገጤ፣ አንተ ስግጥግጥ፣ የወንድ አልጫ፣ የወንድ ቀፎ ማለት ነው። ለገጠር ሰው ክብር ሊኖርህ ይገባል። ግዴታህ ነው። ወደህ ሳይሆን ግዴታህ ማለት ነው። የገጠር ሰው ከሌለ ማንም የከተማ ሰው በልታ ማደር አትችልም። ይህን ቪዲዮ by the way አድርሱልኝ። እኔ by the way በቲክታክ follow ስለሆነ በቲክታክ እንዲያይ ይሰራበታለሁ። በጣም ያናደደ ቪዲዮ ብዙ ልጆች ስሜታዊ ሆነው ሲያወሩ እነዚህ ልጆች ምንድን ነው ምናምን እያልኩ ነበር። ቪዲዮውን አላየሁትም። አጋጣሚ ነው የሆነ ሰው በውስጥ በቴሌግራም ገብቶ እስኪ ይህን ቪዲዮ እዩ ያለኝ ማለት ነው። አላየሁትም ነበር። ስለዚህ አጥርን ካልነቀነቁ ምናምን የሚባል ተረት አለ። የገጠርን ሰው አንተ ንቀህ መኖር አትችልም። ክብር ለገጠር ሰው።
ክብር ለገበሬው። ገበሬ አርሶና አንደፋርሶ ነው የሚያበላ። አንተ ለሀጫ ማለት ነው። አንተ ሳልባች ስለሰበሰብክ ወይም ፀጉርን ፈርዘ ስለሄድክ አይደለም። ከነ mood ደግሞ mood የሌለው የ mood አልጫ። አሁን አንተ ደግሞ የገጠር ሰው ልታሳቅቅ by the way የገጠር ልጅ ነኝ ወላሂ ግማታም ማለት ነው። እንዴ እንዴ አንተ ማነህ? ምንድነህ? አድርሱለት ለዚህ ለጆሲ ተብዬው ኑስ መካና ማለት ነው። ማንነቱን የማያውቅ፣ ማንነትን ስለማታውቅ ነው አንተ የገጠርን ሰው የምትልክ ማለት ነው። ለሀጫም እኔ በጣም ካናደደ ቪዲዮ በጣም ማለት ነው ያን ቪዲዮ ነው። እኔ አምኜህ ምናምን ምናምን መጥፎ ቃል እንዳታስወጣኝ ካፌ ወላሂ። ስለዚህ በዚሁ አጋጣሚ እነሱ መሰል ቲክቶከሮችና ዩቲዩበሮች አላችሁ የገጠር ሰው የምትንቁ፣ ልንገራችሁ፣ የገጠር ሰው ከሌለ የእናንተ መኖር ከንቱ ነው ወይም ባዶ ነው። ስለዚህ ልጅ ቶፊቅ ሁለተኛ እንደዚህ አይነት ቪዲዮ ይህ ለሀጫም ጓደኛ ቢሰራ ከአንተ ጀምሮ ጠብቅ ምን እንደሚከተልህ ማለት ነው። ምክንያቱም የገጠርን ሰው እየናቁ በገጠር ሰው መነገድ የለም። በገጠር ሰው በገጠር ባረሰው ባንደፋረሰው እየበላችሁ የገጠርን ሰው ጀጅ ማድረግ አይጠበቅባችሁም። ይህ ለጆሲ ተብዬው ለዚህ ለጣውላ ቂጥ አድርሱልኝ። ወይ ወንድ አይደለ ወይ ሴት አይደለ ወይ እንትን አይደለ ኑስ መካና ማለት ነው። አንተ ደግሞ የገጠርን ሰው ልታሳቅቅና ልትል ተሸውደሃል bro። ሂድ ሂድ ሂድ፣ ወዝ ወዝ እያልክ ሂድ። የገጠር ሰው እኮ አርሶ አንደፋርሶ የተረፈው መጥቶ የሚሸጥላችሁ ለእናንተ ነው። አሁን ከአንተም ጨምሮ ደግሞ የቶፊቅ ወንድም ከገጠር ስለመጣ አንተ ልታሳቅቀውና ልታሸማቅቀው ማነህ አንተ ማነህ? ስርዓት አድርጉ። የማይበላ እንጀራ ከምጣዱ ያስታውቃል ይላል። ስርዓት አድርግ፣ አድርሱለት ለዚህ ለጆሲ 27። ሰላም አሌይኩም። By the way የነ ሶፊ እውነት መስሏችሁ ደግሞ ፉን ፉን የምትሉ እውነት አይደለም። ዝም ብላችሁ አርፋችሁ ስራችሁን ስሩ።